بسم الله الحمد لله والصلاة والسلام على رسول الله። ኢንሻአላህ የዛሬ ደርሳችን አል-ቆውል አል-ሙፊድ على كتاب التوحيد لفضيلة الشيخ العلامة محمد بن صالح العثيمين غفر الله له ولوالديه وللمسلمين። እና ኢንሻአላህ ዛሬ ማዕና ላ ኢላሃ ኢለላህ የምናይበት ነው። ቀውሉሁ ላ ኢላሃ አይ ላ ማዕቡደ የሚመለክ የለም ማለት ነው። ፈኢላሁን ኢላህ ያለው ቢማዕና መእሉህ ቢማዕና መዕቡድ ማለት ነው። ፈሁወ ፊዓሉን ቢማዕና መፍዑል። ቢማዕና መእሉህ ማለት ቢማዕና መዕቡድ፣ ላ ኢላሃ ማለት ላ መዕቡደ ቢሐቅን ማለት፣ ኢለላህ ስንል ከአላህ ሌላ በሐቅ የሚመለክ የለም ማለትን ያስይዛል ማለት ነው። ወዕንድ المتከልሚን ኢላሁም ማለት ቢማዕና አሊህን ማለት ነው ይላል። فهو اسم فاعل وعليه يكون معنى لا إله ማለት أي لا قادر على الاختراع በመፍጠር ላይ የሚችል የለም። وهذا باطل ይሄው ውድቅ ነው። አሁን ይሄው እንግዲህ ተተውሂድ ብዙ ሰዎችን ያራቀ ይህ አባባል እስቲጋሳን፣ ተወሱልን ከአላህ ሌላ ላለ የሆነ ነገር ማድረግ ሁሉ እንደ እንትን የሚሉት እዚህ ማዕና ላይ በመሳሳት ነው። እና ተዛ ይሄ በነበረ ግን ነብዩ አለይሂ ሰላቱ ወሰላም ከቁረይሾች ጋር አይጣሉም ነበር። እና ምን አሉ? ላ ኢላሃ ኢለላህ ማለት ላ ቃዲር አለ الاختراع ይላሉ። ወሀዛ ባጢል ወለው ቂለ ቢሃዘ المعنى በዚህ ማዕና ተብሎ በነበር ለካን المشركون الذين قاتلهم النبي صلى الله عليه وآله وسلم ነብዩ አለይሂ ሰላቱ ወሰላም የተጋደሏቸው ሙሽሪኮች ሙወሂዲነ ሙወሂድ ነበሩ። لأنهم يقرون به በዚህ ያቀራሉ። قال الله تعالى ولئن سألتهم من خلقهم ليقولن الله አላህ ነው የፈጠረን ይላሉ። ይኸው اختراع የሱ ነው እያሉ ነው አይደለ? እንግዲህ ነብዩ ጋር አለይሂ ሰላቱ ወሰላም ምን አጣላቸው? ሩሱሎች የተላኩት ሁሉ ዒባዳን ለአላህ ብቻ እንዲደረግ እንጂ ኸላቂ አላህ ነው አስተናባሪ አላህ ነው በማለት አይደለም። ተው አላህም ሩሱሎችን የላከበት ሁሉ ይኸው ላ ኢላሃ ኢለላህ ላ ማዕቡድ ቢሐቅን ኢለላህ እዚህ ላይ ነው ሙሽሪኮች የማይቀበሉ። وقال تعالى ولئن سألتهم من خلق السماوات والأرض ليقولن الله فإن قيل كيف يقال لا معبود إلا الله لا معبود إلا الله እንዴት ይባላል? والمشركون يعبدون أصنامهم ጣዖታቸውን ሙሽሪኮች እያመለኩ ነው። እንዴት ነው ላ ማዕቡድ ያለው ማዕና? أجيب بأنهم يعبدونها بغير حق ታለ ሐቅ ነው እነሱም ያመልኳት። አሁን إن سموها آلهة አሊሃ ብለው እንኳን ቢጠሯት فألوهيتها باطلة አምላክነቷ ውድቅ ነው። وليست معبودات بحق በሐቅ ተመላኪ አይደለችም። ولذلك إذا مسهم الضر አንድ ችግር ያገኛቸው ጊዜ لجؤوا إلى الله تعالى ወደ አላሁ ተዓላ ነው የሚጠጉት። وأخلصوا له الدين ዲንን ለሱ ብቻ ያደርጋሉ። وعلى هذا لا تستحق أن تسمى آلهة አሊሃ ተብላ ልትጠራ አይገባትም። فهم يعبدونها እነሱ ያመልኳታል። ويعترفون بأنهم لا يعبدونها إلا لأجل أن تقربهم إلى الله فقط እነሱ فهم يعبدونها ويعترفون ይናገራሉ بأنهم እነሱ እንጂ لا يعبدونها አያመልኳትም إلا لأجل أن تقربهم إلى الله فقط ወደ አላህ ልታቀርበን እንጂ እሱ አምላክነቱ ኑሯት አይደለም ይላል። ይህ እንግዲህ ሁሉም ሰው የሚለውን ፈጀዐሉሃ ወሲለተን ወዘሪዓተን አዳራሽ ነው ያደረጓት። ወቢሃዛ ተቅሪር ላ የሪዱ علينا إشكال في قول الرسل لقومهم اعبدوا الله በማለታቸው إشكال የለውም። ما لكم من إله غيره لأن هذه المعبودات لا تستحق أن تعبد بل الإله المعبود حقا هو الله በትክክል የሚመለከው በሐቅ አላህ ነው سبحانه وتعالى። وفي قوله لا إله إلا الله نفي الألوهية لغير الله ከአላሁ ተዓላ ላለው ሁሉ አምላክነትን ማስወገድ ያለ ወኢስባቱሃ لله ለአላህ ማጽደቅ። ولهذا جاءت بطريق الحصر إلا الله በማለት በሐስር በመገደብ መጣ ማለት ነው። ወለሁማ عن سهل بن سعد رضي الله عنه أن رسول الله صلى الله عليه وسلم قال يوم خيبر የኸይበር ቀን ብሎ አለ ለኡዕጢየነ ራየተ ገደን ነገን ራያን እሰጣለሁኛል። ራያ ማለት ዓላማ ሰንደቅ ወይንም ራያ ማለት በእኛ አባባል ምንድነው? ባንዲራ፣ እንደ ባንዲራ ያለ ነው። ለኡዕጢየነ ራየተ ገደን ረጁለን ዩሕቡ ላህ ወረሱለሁ አላህንና መላእክተኛውን ለሚወድ ሰው ነገ ዓላማ ሰንደቁን እሰጠዋለሁ። ወዩሕቡሁ ላሁ ወረሱሉሁ አላህና ረሱሉ የሚወዱት ለሆነ ሰው እሰጠዋለሁኛል። ተመልከቱ የዓልይ መናቂብ ትልቅ መሆኑ አላህንና ረሱሉን የሚወድ አላህና ረሱሉ የሚወዱት የፍተሑ ላሁ ዐላ የደይህ አላህ በእጁ ይከፍተዋል አሉ። ኸይበር ነው እንግዲህ። ከዛ በኋላ ፈባተ ናሱ የዱኩነ ለይለተሁም የዱኩነ ማለት ሲያወጡ ሲያወርዱ አደሩ። ሌታቸውን እንግዲህ ማን ይሰጣት ይሆን፣ እኔ ሰጣት ይሆን፣ ሌላ ይሰጣት ይሆን እያሉ ሲያውሰለስሉ አደሩ። አዩሁም ዩዕጣሃ ማን እንደሚሰጣት። ፈለማ አስበሑ የነጋማ ያነጉ ጊዜ ገደው ዐላ ረሱልላሂ ሰለላሁ ዐለይሂ ወሰለም ወደ ረሱሉ ሁሉም አልዶ ሄደ። ኩሉሁም የርጁ አን ዩዕጣሃ ሁሉም መሰጠትን የፈለገ ሆኖ የአላህን ውዴታ የነብዩን ውዴታ ለማግኘት ነው። ሹመቱን ፈልገውት አይደለም። ከዛ እንግዲህ የእድል ጉዳይ ነውና በመሮጥ አይሆንም። ፈቃለ አይና ዓልዩ ብኑ አቢ ጣሊብ፣ ዓልይ ብኑ አቢ ጣሊብ የት ነው አሉ። ፈቂለ ሁወ የሽተኪ ዐይነይሂ አይናቸውን አሟቸዋል እሳቸው ሸኳ እያሉ ነው ወደ አላህ አሏቸው። መቼም ወደ አይናቸው ሸኳ አይሉ ኢለላህ ነው። ፈአርሰሉ ኢለይሂ ተላከባቸውና ፈኡቲየ ቢተይዘው መጡ። ህመሙ የበረታ መሆኑ ያመላክተናል። ፈበሶቀ ፊ ዐይነይሂ ተፉባቸው አይናቸው ላይ ወዲዐ ለሁ ዱዓ አደረጉ። ፈበረአ ከአን ለም የኩን ቢሂ ወጀዑን አይን ህመም እንደሌለባቸው ሆነው ዲያኑ። ፈአጣሁ ራየተ ከዛ በኋላ ራያን ሰጡት። ፈቃለ እንፉዝ ዐላ ሪስሊከ ቀስ ብለህ ሂዲ እያስተዋልክ ሂዲ አሏቸው። ሪስል ብሎ ማለት ቀስ ቀስ እያሉ መራመድ። ሪስል ማለት እንግዲህ ደበብ ብሎ ነገሮችን በፊትህም በኋላህም አንድ ነገር እንዳይመጣ። ለምን አይሁዳዎች ያው ኃይለኞች ናቸውና አንተ ታላሰብከው ቦታ ደፍጠው እየጠበቁ ሊሆን ይችላልና ቀስ ብለህ ክዳው። ሐታ ተንዚለ ቢሳሐቲህም እቀያቸው ላይ እስከምትወርድ ድረስ። ከዛ ምን አሉ? ثم ادعوهم الى الاسلام ከዛ ወደ ላ ኢላሃ ኢላላህ ጥራቸው። አይ الاستسلام لله ለአላህ እንዲገቡ ጥራቸው። ወአኽቢርሁም ቢማ የጅቡ ዐለይሂም ሚን ሐቅ ላሂ ተዓላ ፊህ ወደ እስልምናው ሲገቡ ደግሞ ከአላሁ ተዓላ ሐቅ ምን እንደሚወጅብባቸው ንገራቸው። ፈወላሂ በጌታዬ ይሁንብኝ ሊአን የህዲየ አላሁ ቢከ በአንተ አላህ ረጁለን ዋሂደን አንድን ሰውን አላህ በአንተ ምክንያት ሊያቀናልህ ኸይሩ ለከ ሚን ሑምር ነዓሚ ብዙ ግመሎችን ከማግኘት ላንተ ይበልጥሃል አሉት። እንግዲህ በዛን ጊዜና ትልቅ ገንዘብ የሚባል ቀያይ ግመል ብዙ ግመል ያለው ሰው ነበር ሀብታም የሚባለው ይባላል። ዛሬ ደግሞ እንግዲህ ሀብታም የሚባለው እንዴት እንዲሆነ እንግዲህ እናንተ ታውቁታላችሁ። አንድ ሰው ወደ ሂዳያ ሊመጣልህ ብዙ ዒማራዎች፣ ብዙ ፎቆች ወይንም ትልቅ ንግድ እንግዲህ ከምታገኝ ያ ይበልጣል ማለት ነው። በስበብህ አላህ አንድ ሰው ሂዳያ ቢሰጥልህ የጁኩነ ማለት አየኹዱነ እየሰመጡ ነገሩን እያውሰለሰሉ እንዲሁ ማን ይሰጣት ይሆን ይችን ነገር እያሉ ማለት ነው። እና የዳዕዋ ስነ ስርዓቱ ሂደቱ በዚህ መልክ ነው መሆን ያለበት ማለት ነው። ለኡዕጢየነ هذه جملة مؤكدة بثلاث مؤكدات በሶስት ሙአኪዳ የተጠበቀ ነው። አልቀሰሚ አልሙቀደሪ ወላሚ ወኑን ወተቅሪሩ ወላሂ ለኡዕጢየነ። አሁን እንግዲህ ሙቀደር የምንለው ወላሂ ይኸው መጥቷል። ይሄ ለኡዕጢየነ እንደዛ ኑኑ ሙሸደዳው ይሄ እንግዲህ በጣም የተጠና ነው ማለት ነው። ቀውሉሃ ራያ አልዓለሙ ወሱሚየ ራየተን ሊአነሁ ዩራ ይታያልና ነው። ወሆ ማ የተኺዙሁ አሚሩል ጀይሽ የወታ የሰራዊቱ አሚር የሚይዘው ነው። للعلامة على مكانه واللواء قيل إنه الراية ያው ነው ተባለ። وقيل ما لوي أعلاه أو لوي كله فيكون الفرق بينهما أن الراية مفلولة لا تطوى አትጠቀለልም። واللواء يطوى እሱ ደግሞ ይጠቀለላል አሉ። إما أعلاه أو كله ወይንም ሁሉም ወይንም ተላይ ያለው ወይንም ሁሉ። والمقصود منهما الدلالة ተሁለቱም ሊዋእም ተባለ ምንም ተባለ ደላላ ነው። ولهذا يسمى علما ዓለም ተብሎ ይጠራል። ለምን ስለሚያመላክት ማለት ነው። قوله غدا يراد ما بعد اليوم ከዛሬ ቀን በፊት ከዛሬ ቀን በኋላ የሚመጣ ነገር ገድ ይባላል። ዛሬ ለምሳሌ አሁን ማነው ቀኑ? ሰኞ ነው። ማክሰኞ ገድ ይባላል። ወልአምሱ ዩራዱ ቢህ ማ ቀብለ አምስ ተተባለ ደግሞ ዛሬ ሰኞ ነው፣ እሁድ አምስ ይባላል። ወልአስሉ አነሁ ዩራዱ ቢልገዲ ማ የሊ የውመከ ቀንህን የሚከተለውን ማለት ነው። ወዩራዱ ቢልአምሲ አለዚ የሊሂ የውሙከ አሁን ያለህበት ቀን የተከተለው። ወቀድ ዩራዱ ቢልገዲ ማ ወራአ ዛሊከ ተዛ ሌላም ያለው ገር ተብሎ ይጠራል ለብዙ ቀንም። ቃለ አላሁ ተዓላ ወልተንዙር ነፍሱን ማ ቀደመት ሊገድን። እንግዲህ የቂያማ ቀን ጉዳይ ነው። ዛሬም ነገም ቅርብ ለመሆኑ እንግዲህ ገድ ተብሎ ይጠራል። يوم القيامة وكذلك بالأمس قد يراد به ما وراء ذلك أي ما وراء اليوم الذي يليه يومك። ትናንትና አይደል እንዴ ይሄ የትናንትና ሰው አይደል እንዴ ይባላል። ሰውየው እኮ 100 ዓመት 50 ዓመት ሆኖት ማለት ነው። አንዱ እንግዲህ ይሄማ የትናንትና ልጅ አይደል አሁን የቅርብ አይደል እንዴ ይላል በአማርኛ እንኳን ማለት ነው።
እና ይሄ ገድ ብሎ ማለት ነገ ለሚመጣ ነው። አምስ ብሎ ማለት ደግሞ አሁን ታለህበት በፊት ያለ ነው። ያኛውንም የሚጠቀልል ከመሆኑ ጋር ቀውሉሁ ዩሂቡ ላህ ወረሱለሁ ወዩሂቡሁ ላሁ ወረሱሉሁ አስበተ المحبة لله من الجانبين أي أن الله تعالى يحب ويحب አላህ ይወደዳል ይወዳል። ይህንን ሰዎቹ የማይቀበሉ ሰዎች አሉ። ሙዓጢላዎች አላህ ይወዳል አይባልም ይወደዳል አይባልም ይላሉ። ወቀድ አንከረ هذا أهل التعطيل وقالوا المراد بمحبة الله للعبد إثابته ነው፣ ምንዳ መስጠቱ ነው። አው ኢራደቱ ኢሳበቲ ወይንም ምንዳ ለመስጠት ማሰቡ ነው። ወልሙራዱ ቢመሐበት العبد لله መሐበቱ ሰዋቢሂ ምንዳውን መፈለጉ ነው እንጂ አላህ የሚወደድም የሚወድም አይደለም ይላል። ወሀዛ ተሕሪፉ ሊልከላሚ አን ዛሂሪ ይሄ እንግዲህ ግልጽ የሆነውን ንግግር ማሸናደል ነው። ሙኻሊፉ ሊኢጅማዕ ሰለፍ ሚን الصحابة والتابعين ወአኢመት الሁዳ ሚን ባዕድህም። ይሄ እንግዲህ ሙኻሊፉ ሊኢጅማዕ ሰለፍ ሰለፎች አንድ የሆኑበትን ተቃራኒነት ነው። ሚን الصحابة والتابعين ወአኢመት الሁዳ ሚን ባዕድህም ቁርአንን ሁሉ ይኸልፋል። إن الله يحب المتقين إن الله يحب المحسنين እያለ እሱ እየተናገረ አይወድም እሱ ማለት አይሆንም። ወመሐበቱ الله تعالى ثابتة له حقيقة ሐቂቃ አለው። وهي من صفاته الفعلية وكل شيء من صفات الله يكون له سبب ምክንያት ይኖረዋል። وهو من الصفات الفعلية يكون له سبب ሰበብ ያለው የሆነ فهو من الصفات الفعلية صفات الفعلية ተብሎ ይጠራል። ማንም ነገር وكل شيء من صفات الله الله تعالى صفات يكون له سبب ሰበብ ያለው فهو من صفات الفعلية والمحبة لها سبب فقد يبغض الله إنسانا في وقت በአንድ ወቅት ሰውየውን ይጠላዋል። ويحبه في وقت لسبب من الأسباب ሲወነጅል ይጠላዋል፣ እሱን ሲገዛ ይወደዋል፣ መልካም ሲሰራ ይወደዋል፣ መጥፎ ሲሰራ ይጠላዋል። وقوله على يديه أي يفتح الله خيبر على يديه ኸይበርን በእጁ ይከፍተዋል ማለት። وفي ذلك بشارة بالنصر በዚህው ላይ ሰዎቹን እያስደሷቸው ነው ነብዩ አለይሂ ሰላቱ ሰላም ሶሃባዎችን። እንደገና ደግሞ የአልይንም ትልቅነት እየነገሯቸው ነው። ብዙ ነገሮች አለው እንግዲህ። ቀውሉሁ የዱኩነ አየኹዱነ እየሰመጡ ወጁምለቱ የዱኩን ኸበሩ ባተ የባተ ኸበር ነው። ወባተ የዱኩነ طيب قوله غدوا على رسول الله صلى الله عليه وسلم أي ذهبوا إليه في الغدوة بطات مبكرين كلهم يرجون أن يعطاها ሁሉም መሰጠትን የፈለጉ ነው ሁላቸውም ሌና ለመሐበት الله ወረሱሊሂ የአላህን መሐባ የነብዩን አለይሂ ሰላቱ ሰላም የአላህን መልእክተኛ መሐባ ለማግኘት። ፈቃለ አይነ አልዩ አይነ አልዩን አልቃኢሉ ረሱሉላህ ሰለላሁ ዐለይሂ ወሰለም ባዩ ያው ረሱሉ ናቸው። የሽተኪ ዐይነይሂ አይ የተአለሙ ሚንሁማ ወላኪነሁ የሽተኪ ኢለላህ ወዲ አላህ لأن عينيه مريضة. قوله فأرسلوا إليه بأمر الرسول صلى الله عليه وسلم በነብዩ ትእዛዝ ላኩ።
فأتي به كأنه رضي الله عنه قد عمم على عينيه لأن قوله أتي به أن يقاد እየተመራ ነው የመጣው ማለት ነው። أن يقاد وقوله كأن لم يكن به وجع أي ليس بهما أثر حمرة ولا غيرها የመቅላትም የላት የመታመምም የሌላት ሆና ማለት ነው። قوله فبرأ هذا من آيات الله የአላሁ ተዓላ ተአምር ነው። አዳለቲ على قدرته በቁድራው የሚያመላክት የሆነ ተአምር ነው። ወሲድቅ ረሱሊሂ ሰለላሁ ዐለይሂ ወሰለም የነብዩን ዐለይሂ ሰላቱ ወሰላም ደግሞ እውነት የሚያመላክት ነው። ዲያነ ብለው ዱዓ አደረጉ፣ ተፉበት፣ ዲያነ። የእንግዲህ አላህ ቁድራ ኢነላህ ዐላ ኩሊ ሸይን ቀዲር፣ ወዲያው የታመመን ሰው እንደዛ ተመርቶ የመጣ ወዲያው ማዲያኑ ይሄ የአላህ ቅዋ ነው። ረሱሉ ደግሞ እውነተኝነታቸውን የአላህ መልእክተኛ መሆናቸውን ያመላክታል። ለምን እንዲድናሉ ዲያነላቸው ወዲያው አላህ እስቲጃባ ሆነ ማለት ነው። وهذا من مناقب أمير المؤمنين علي بن أبي طالب رضي الله عنه። ይህ እንግዲህ የነብዩ የዓሊ ብን አቢ ጣሊብ መናቂብ ነው። أنه يحب الله ورسوله አላህንና መልእክተኛውን የሚወድ መሆናቸው፣ ويحبه الله ورسوله አላህና ረሱሉ የሚወዱት መሆኑ እንግዲህ ከዚህ የበለጠ ደረጃ አለን። لتخصيص النبي صلى الله عليه وسلم له ذلك من بين سائر الصحابة ያው ሁሉም ሰሃባዎቹም ይወደዳሉ። አላህን ሁላቸውም ይወዳሉ፣ ረሱሉን ይወዳሉ። ረሱልም አላህም ይወዷቸዋል። ግን ለየት ያለ ደረጃ አላቸው ማለት ነው ዓሊ ኢብን አቢ ጣሊብ። በዚህ ውስጥ ደግሞ ከዛ ሁሉ የተለየ ደረጃ እንዳላቸው ነው የሚመራው። قوله انفذ على رسلك انفذ ሂድ على رسلك أي مهلك ቀስ ብለህ أي مهالك መሃሊክ መህሊክ والله أعلم مهلك ይመስላል መሃሊከ مأخوذ من رسل الناقة مهلك መሃሊከን አላወቅኩም እኔ። قوله انفذ على رسلك أي مهالك مأخوذ من رسل الناقة أي حالبها يحلب شيئا فشيئا ያው والمعنى امش هوينا ቀስ ብለህ ሂድ ማለት هوينا هوينا ደበብ ብለህ እያስተዋልክ ሂድ ነው ማዕናው። لأن المقام خطير ጉዳዩ አደጋ ነው፣ ቦታው አደጋ ነው። لأنه يخشى من كمين የደፈጠ ሊኖር ይችላል። واليهود خبثاء أهل الغدر ከዳተኞች ሁሉ ቆሻሻ ከዳተኞች እነሱ ናቸው። حتى تنزل بساحتهم أي ما يقرب منهم ከነሱ ቀረብ ብለህ እስከምትወርድ ድረሳ وما حولهم. والنبي صلى الله عليه وسلم يقول إنا إذا نزلنا بساحات قوم فساء صباح المنذرين. وهذا إذا كان على الوصف الذي عليه الرسول صلى الله عليه وسلم وأصحابه. أما إذا كنا على وصف القومية فإننا لو نزلنا في أحضانهم فمن الممكن أن يقوموا ويكون في الأسفل. قوله ثم ادعوهم أي أهل خيبر إلى الإسلام أي إلى الاستسلام لله وأخبرهم بما يحب عليهم عفوا وأخبرهم ንገራቸው بما يجب عليهم አይ ፈላ ተክፊ ዳዕወቱ ኢለ الاسلام فقط ወደ እስልምና ብቻ መጣራት እንደማይበቃ በል ዩኽቢሩሁም ይንገራቸው ቢማ የጂቡ عليهم በእነሱ ላይ የሚወጅብባቸውንም ይንገራቸው ሐታ የቅተኒዑ ቢሂ በዛ እንዲብቃቁ እንዲያውቁት እንዲረኩ ማለት ነው። اقتናع ብሎ ማለት በጉዳዩ እንዲረኩ እንደዚህ ወደ እስልምና ተገባችሁ ደግሞ ያለባችሁ ሶላት መስገድ፣ ዘካ መክፈል ይሄ ይሄ ነው ሲባል ይሄ ነው እንዴ ብለው ነገሩን ይቀበሉታል። اقتنع ማለት መርካት ነው። ወየልተዚሙ አንዲይዙት ላኪን على الترتيب الذي في حديث بعث معاذ ነገር ግን አነጋገሩ ምንድነው? ሙዓዝን እንደላኩበት ሁኔታ ነው የሚሆነው። ሙዓዝን መጀመሪያ ወደ እስልምና፣ ከዛ አምስት አውቃት ሶላት፣ ከዛ ደግሞ ዘካ እንደዚህ እያሉ ነው ያስተማሯቸው አይደል? وهذه المسألة يتردد الإنسان فيها هل يخبرهم بما يجب عليهم من حق الله في الإسلام قبل أن يسلموا أو بعده. فإذا نظرنا إلى ظاهر حديث معاذ وحديث سهل هذا فإننا نقول الأولى أن تدعوه للإسلام መጀመሪያ ወደ እስልምና ልትጠራው ነው። وإذا أسلم تخبروه ሲሰልም ደግሞ ልትነግረው ነው። وإذا نظرنا إلى واقع الناس الآن የዛሬውን ሰው ደግሞ ታየን وأنهم لا يسلمون عن اقتناع በማመን አይደለም የሚሰልሙት فقد يسلموا وإذا أخبرته ربما يرجع ስታወራው ይሄ ይሄ ዋጅብ አለ ስትለው ይሄ የሚመለሰው ሰው ብዙ ነው። قلنا يخبرون أولا بما يجب عليهم من حق الله فيه አዎ መጀመሪያ እስልምና ተገባህ እነዚህ እነዚህ አሉብህ ተብሎ ይነገረዋል ይላሉ እሳቸው። لئلا يرتدوا عن الإسلام بعد إخبارهم ከተነገሩ በኋላ ተስልምና እንዳይመለሱ ይህንን መነገር አለባቸው መጀመሪያ እያሉ ነው ሻየው። بما يجب عليهم وحينئذ يجب قتلهم ለምን ወደ እስልምና ከገቡ በኋላ ተተመለሱ መግደል ይወጅባል። ግን ዝም ብለው ታሉሳ ሳይሰልሙ በፊት ግን አይገደሉም። ጂሃድ ካልሆነ በቀር ካፊር በመክፈሩ አይገደልም። ከፈርክ ተብሎ አይገደልም። ግን ሐርብ ተተነሳ አይ እኛማ እስልምና ማጥፋት አለብን ብለው እነሱ ተተነሱ ነው። ግን ይሄ ሰውዬ ሰለምኩኝ ብሎ ተተመለሰ ምን ይሆናል? መግደሉ ዋጅብ ሊሆን። ስለዚህ ወደ እስልምናው ሳይገባ እስልምና ላይ ያሉትን ሁኔታዎች ሁሉ ታስተምረዋል። ይህን ሁሉ አምኖበት اقتناع ሆኖ ተገባ ፈቢሃ ወኒዕማ። ይህን ሁሉ አልችልም ብሎ እሳ ወደ ኋላ ተቀረ፣ ያው እንግዲህ የተረዘቀ في الدنيا መግደል አይወጅም። لئلا يرتدوا عن الإسلام بعد إخبارهم بما يجب عليهم وحينئذ يجب قتلهم لأنهم مرتدون. ويحتمل أن يقال تترك هذه المسألة للواقع وما تقتضيه المصلحة من تقديم هذا أو هذا. قوله لأن يهدي الله اللام واقعة في جواب القسم أن يفتح عن بفتح الحمزة مصدرية ويهدي مؤول بالمصدر مبتدئ وخير خبر ونذيرها قوله وأن تصوموا خير لكم صومكم خير لكم من ديالو ማለት. قوله حمر النعام بتسكين الميم حمر تبلو جمع أحمر وبالضم جمع حمر تهانا مالنا جمع حمار والمراد الأول حمر ያለው حمر ብለህ ሓውን በዶም አድርገህ ሚሙን በስኩን ስታደርገው ጀምዑ አሕመር ነው። አሕመር ቀይ ለሚለው ጀምዕ ነው። ወቢዶሚ ሑሙር ታልከውሳ ሀውን በዶም ሚሙን በስኩን ታደረከው ጀምዑ ሒማር የአህያ ጀምዕ ነው የሚሆነው። ወልሙራዱ الأول ወሑምሩ ነዓሚ هي الإبل الحمراء ቀይ ግመሎች ማለት ነው። ወዘከረሃ ይችን ያወሷት በዛን ወቅት ሊአነሃ መርጉበቱን عند العرب ታረብ ዘንዲያ በጣም ተፈላጊ ነበር በወቅቱ። وهي أحسن وأنفس ما يكون من الإبل عندهم. وقوله لأن يهدي الله بك ولم يقل لأن تهدي لأن الذي يهدي هو الله. የሚመራው የሚያቀናው አላህ ነው። والمراد بالهداية هنا هداية التوفيق والدلالة. وهل المراد الهداية من الكفر إلى الإسلام أو يعم كل هداية؟ نقول هو موجهات إلى قوم يدعوهم إلى الإسلام ወደ እስልምና ወደሚጠሯት ይዞራል። وهل نقول إن القرينة حالية تقتضي التخصيص وأن من اهتدى على يديه رجل في مسألة فرعية من مسائل الدين لا يحصل له هذا الثواب بقرينة المقام، لأن عليا موجه إلى قوم كفار ወደሆኑ ሰዎች يدعوهم إلى الإسلام يحتمل والله أعلم. إن شاء الله የዛሬ ደርስ እዚህ ላይ ያርፋል። وصلى الله على محمد وعلى آله وأصحابه ومن تبعهم بإحسان إلى يوم الدين. السلام عليكم ورحمة الله وبركاته.